ሰላም ውድ የጂኤምኤም ቴሌቪዥን ተከታታዮቻችን እንደምናላችሁ። ይህ በየሳምንቱ ወደ እናንተ የሚደርሰው ህያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅት እንደተለመደው የተለያዩ የህይወት ዘመን ምስክርነቶችን ወደ እናንተ የምናደርስ ይሆናል። በዚህ ምስክርነት ደግሞ ብዙዎቻችሁ እየተጠቀማችሁ እንደሆነ፣ ጌታን ያላገኛችሁ ሰዎች ሁሉ ይህን ዝግጅት እየተከታተላችሁ እንደሆነ ከሚደርሰን መረጃ ማወቅ እንችላለን። ሁላችሁንም እግዚአብሔር ይባርካችሁ ማለት ፈልጋለሁ። ባለፈው ሳምንት አንድ እንግዳ ይዤላችሁ ቀርቤ ነበረ። ይህም መጋቢ መኮንን ወርቁ በጣም የሚገርም ምስክርነት ሰጥቶን ነበረ። በዚህም ምስክርነት እንግዲህ ብዙዎቻችሁ እንደተባረካችሁ፣ ብዙ ጥያቄ መልስ እንዳገኛችሁ ጽፋችሁልናል። አስተያየታችሁንም ደግሞ እዛ ዩቲዩብ ላይ አስቀምጣችኋል። ሁላችሁንም ላመሰግናችሁ እወዳለሁ። እንግዲህ ምስክርነቱ ሳያልቅ ተንጠልጥሎ ነበር ያለቀው። ስለዚህ ለሁለተኛ ሳምንት ቀጠሮ ይዘን ነበር የተለያየ ነው። መጋቢ መኮንን እንደገና ስለተገናኘን በጣም ነው የማመሰግነን። እንኳን ደህና መጣ። ወደ ዛሬው ምስክርነት እንምጣና እና የመጀመሪያው ምስክርነት ከቀረበ በኋላ ለእኛም ብዙ አስተያየቶች መጥተዋል። ብዙ ሰዎች በጣም በጣም እንደውም በጉጉት ሁለተኛውን ክፍል እንደሚጠብቁ ሁሉ እየነገሩ ነው ያሉ እና በአንተ በኩልስ እንደው የደረሰ መረጃ ወይም ደግሞ ዝግጅቱ ከተላለፈ በኋላ እንዴት አገኘኸው?
አዎ፣ እግዚአብሔር የተባረከ ይሁን። በእውነት ይሄ ጂኤምኤም ቴሌቪዥንን አሁንም እግዚአብሔር ይባርካችሁ እላለሁ ሁላችሁንም። ለምን እማንደርሳቸውን እየደረስን ያለ ነው። አንዳንዶቹ ያሉበት ሁኔታ ደውለው፣ ያው እናንተም ጌታ ይባርካችሁ ስልካችንን እየሰጣችኋቸው ስላለ ካሉበት ስፍራ ማንም ሊደርስላቸው ከማይደርስበት ስፍራ ላይ ብዙዎች ይደውሉልኛል እና በጣም ምጥ ውስጥ እንዳሉ፣ አንዳንዶች ማንም ሊደርስላቸው በማይችለው ሁኔታ ውስጥ እንዳሉ፣ ግን ይህን ጣቢያ ይህንን ባየን ጊዜ ተጽናናን የሚሉ ከለምጽ ውስጥ ያሉ አሉ። ብዙ ሰዎች ደውለውልኛል። ይህንን ስንሰማ በጣም ተጽናንተናል ነው ያሉኝ። በጣም ሩቅ ሩቅ ብዙ ሀገሮች ላይ ከውስጥ ከሀገር ውስጥም ከውጭም ማለት ነው ብዙዎች በለምጽ ውስጥ አሉ እና ያ ለምጽ ምን ያህል እንደጎዳቸውና ተስፋ እንደቆረጡ ግን አሁን ሲሰሙ እንደተጽናኑ ይደውሉልኛል። አብረን ደግሞ እየጸለይን ነው። ማታም ቀንም እየተደዋወልን እኔም እያበረታቷቸው፣ ለምን መንገዱን ያው ተፈውሼ ስላየሁት ያን መንገድ እነግራቸዋለሁ። ጌታ ብቻ ነው ፈዋሽ፣ ሰው ጋር አንጠብቅም። እኔ የተፈወስኩት ኢየሱስን በማየት ነው። በቃ እሱን ተስፋ በማድረግ ሰዎች አገልጋዮች ሁሉ ወደ እሱ እንዳይ ነው ያደረጉኝ። ከሰው ጠብቄም አላቅም እና ጌታን ጠበቅኩኝ። ያ ያሳዩኝ ጌታ ያስተዋወቁኝ ጌታ ነው የፈወሰኝ እና ብዙዎች ደውለዋል። እኔም ያንን መንገድ እየነገርኳቸው ነው ያሉት። ከአሁንም በኋላም ደግሞ ብዙ አንዳንዶች በለምጽ ዙሪያ ነው፣ በዮጋም ዙሪያ ደግሞ ለአንተም ላሰማህ እችላለሁ። አንዳንዶቹን ላገናኝህም እችላለሁ። ልጆቻቸው እዛ ውስጥ ገብተው ውጭ ያሉ፣ አሜሪካንም ያሉ አሉ፣ ሌላም ቦታ ያሉ አሉ እና ደውለው አናግረውኛል። ልጆቻችን እዚህ ቦታ ላይ ከገቡ በኋላ በእኛ ላይ ተለወጡብን፣ ችግር ውስጥ ገቡ፣ አደጋ ውስጥ ገቡ እያሉ ብዙዎች እየደወሉልኝ ነው። ለምን? ፍሬውን ስላዩት ስፖርት ብቻ እንዳልሆነ።
የባህሪ ለውጥ ያመጣል።
የባህሪ ለውጥ ራሱ ያመጣል። እናት አባታቸውን ብዙ እስከማያከብሩ ደረጃ ደርሰው ብዙ ብዙ ነገሮች ውስጥ አሉ። አንዳንዶች ይሄ አሁንም እየጸለይን ያለ ነው። ለብዙዎች እየጸለይን ነው ከዚህ ውስጥ እንዲወጡ። አንደኛ ጸሎት ነው። ሁለተኛ ደግሞ ከቻሉ እኔን ማማከር አለባቸው። እዛ ውስጥ ትልቁ የሚሰሩት ነገር ተመስጦ ነው። Concentration እና meditation የሚል ነው። ከዛ ውስጥ ወጥተው በመጽሐፍ ቅዱስ concentration እና meditation አለ። ካስፈለገ ወደዚህ መዞር ይቻላል። ያንን አሁን እንግዲህ ቀጣይ የምንጫወተው
ይሄ በጣም በመንፈስም ያሳድግሃል፣ ከእግዚአብሔር ጋር ደግሞ የበለጠ እንድትገናኝ ያደርግሃል። ይህንንም እንደው ትንሽ
አዎ፣ ይሄንን እንገባበታለን። አሁን የሚቀጥለው ላይ ይሄ ለክርስቲያኖችም ጭምር ወሳኝ ነው ብዬ ነው እኔ የማስበው እና ወደዚህ ውስጥ እየገቡ ነው ያሉት፣ ወደዚህ ሀሳብ ውስጥ እየገቡ ነው። እንግዲህ አሁንም ሌሎች ካሉ ደግሞ ደውለው ቢያናግሩኝ ተመስጦ በመጽሐፍ ቅዱስ፣ concentration በመጽሐፍ ቅዱስ፣ meditation በመጽሐፍ ቅዱስ፣ ያው አንዳንድ አገልጋዮች ትንሽ ሲነኳ ያለው ዳሰው ትንሽ ሲለቋ ያለሁኝ አይቻለሁ። Deeply ባይሆንም exercise ኡን በደንብ ባያሳዩም አሁን ግን ቀስ ብለን እንግዲህ exercise ኡን ሁሉ ልናሳያቸው እንችላለን። እግዚአብሔር ብዙ ሰዎች ይሰጠናል ብዬ አስባለሁ። አንዳንዶች በዚህ በዮጋው ነው የተያዙት፣ አንዳንዶች ደግሞ በዚህ ነው። ሌሎች ደግሞ የሚገርምህ ነው በቃ ከዛ ውስጥ ቤቱ ጋር ሰው እንደሚገኝ አናውቀውም። እና አንድ ጊዜ አንዱ የደወለልኝ ከውጪ ነው የደወለልኝ እና ወንድምህ አለኝ፣ ወንድምህ ስላንተ ይጸልይ ነበረ እና አንተ በዛ ውስጥ ክፉ በጣም እንዳያገኝህ ተከላክሎልህ ይጸልይልህ ነበረ፣ ሰማሁኝ። እሱ አስደንቆኛል። እባክህ አንተ ደግሞ ለእኔ ሸክም ያዝና ጸልይ ያለኝ እና እንዲህ አይነት ክርስቲያን ያስፈልጉናል። እባካችሁ ተሸከሙን። እኛ ጋር በጣም ከባድ ነው ያለው፣ እንዲህ እንደ እናንተ ሀገር አይደለም ብለው የሚደውሉልኛሉ። እና ብዙዎች በተለያየ part ነው የሚነኩት። እና እግዚአብሔር የተመሰገነ ይሁን። ብዙዎች ስለተዳሰሱ፣ ብዙዎች ፈውስ ስላገኙ፣ እየጸለይንም ስለሆነ ወደፊት ምስክርነት ብዙ አንተ ጋር ይመጣሉ ብዬ አስባለሁ።
ይሄ የምልጃው ነገር ራሱ አንድ ትልቁም ነገር ነው። ምክንያቱም አንዱ ስለሌላው ይጸልይ ይላል አይደለም? ስለዚህ አንድ ሰው ስለሌላው ሰው ሲጸልይ በተለይ ስላላመኑትም ሊሆን ይችላል ፍሬ እንዳለው ነው ባለፈው ምስክርነት ላይ የነበረው። ምናልባት ይህንን ያልተከታተላችሁ ሰዎች ባለፈው ምስክርነት ላይ አለ፣ ምን እንዳጋጠመው ወንድሙ ስለሱ ይጸልይ ነበር። ከዛ በዛ ምክንያት ጌታ እንደጠበቀው ነው የሚናገረው እና ያንን ከዛ ማየት መከታተል ይችላሉ። ወደ ዛሬው ምስክርነታችን ካቋረጥንበት እንሂድና ባለፈው ጌታን እንዳገኘህና ይሄ ለምጹ እንደተነሳልህ እንደተፈወስክ እየነገርከን ነበር ያቋረጥኩና ከዛ መቀጠል ይቻላል። ወደ ዛሬው ክፍል መግባት እንችላለን።
አዎ፣ እግዚአብሔር እየተባረከ ይሁን። እንግዲህ ብንችል ወደ መጨረሻ time ካለችን አጭር ጸሎት ለሁሉም ብንጸልይ ርቀት አይወስነውም ጌታ። እኔ አምናለሁ ርቀት አይወስነውም። የትኛውም ሀገር ይሁኑ እግዚአብሔር እንደሚነካቸው እናምናለን። የትኛውም አሁን የምንላቸው ስህተት ውስጥ የገቡ ካሉም እግዚአብሔር ያወጣቸዋል ብለን እናምናለን። አብረን ተስማምተን መጨረሻ ላይ ታግሰው ከሰሙን እንጸልይላቸዋለን። እኔ አምናለሁኝ በዚህ ጸሎት። ምንድን ነው እሱ እንግዲህ ያው ብዙ ነገሮች ተሸክሜ እንደመጣሁ ነበር የተናገርኩት ወደ ጌታ ስመጣ። አሁንም እንደ አዲስ የሚሰሙም ካሉ እንግዲህ የጫት ሱስ ዝም ብሎ አይነት ሱስ አይደለም። በጣም deeply የሆነ ሱስ ነው። የመጠጥ ሱስ፣ እንደገና ደግሞ በዮጋ ውስጥ ስፖርቱን በመስራት በጣም ተሰጥቼ በመስራት በዛ ውስጥ የተያዝኩበት ነገር አለ። ከዛም አልፎ ብዙ ሃይማኖቶች ውስጥ እንደገባው እንግዲህ ያላዩም ወደ ኋላ ተመልሰው ማየት አለባቸው ይችላሉ።
ማየት ይችላሉ።
ጂኤምኤም ቴሌቪዥን ስርጭቱ ላይ ቢያዩ ያገኙታል። እና ይህን ሁሉ ተሸክሜ እኔ እንደ አንድ እብድ ነው ራሴን የማየው የነበረው። ማለት በዛ በነበርኩበት ስፍራ ላይ እኔ የፈጠራ ሰው ነኝ። ፈጠራ አይምሮ ውስጥ በጣም የፈጠራ ሰው ነኝ። ፈጠራ ነው በቃ እንትን ያለኝ እና ፈጠራ ስልክ አርቲስት ብቻ አይደለም። አርቲስት ስዕል፣ ቅርጻ ቅርጽ መስራት ነው። እኔ በልጅነቴም አፈወርቅ ተክሌ ነበር የሚሉኝ ስስል ማለት ነው። ከትምህርት ቤት አስተማሪዎች የሚያወጡልኝ በጣም deeply ፍቅር ነበረኝ። መሀል ላይ ነው የጠፋው። ያም በስፖርትም እንደዛው እወዳለሁ ስፖርት እና በምወደው ነው ብዙ ነገሮች የመጡብኝ ማለት ነው። እና አሁን ይህን ሁሉ ተሸክሜ ለምሳሌ አሁን ፈጠራ ስልክ እውቀት ያገኘ ይመስላል። ምንድነው እሱ? እውቀት ያለ ይመስልሃል። እውቀት ያለክ ያስመስልሃል። ከሰው ሁሉ የተለየ እውቀት እና ይሰጣል። አሁን ዮጋ ውስጥ የተወሰነ ብትሰራ ከሌላው ከስጋዊ ሰው ይልቅ የተለየ ነገር አሁን የማጠረጥረው ነገር እኔ ውስጥ ያው መንፈሳዊ ነገር ለስጋዊ ሰው ሞኝነት ነው አይደለም? ሞኝነት ነው። አሁን ለምሳሌ እኔ ስለ መኪና አላቅም፣ deeply ውስጡ አላቅም መኪና ግን concentration meditation ውስጥ አብሶ concentration ውስጥ ገብቼ ራስን ባዶ በማድረግ የምቀበለው ነገር ነበረ እና የመኪናን አሁን ውስጣዊ ሞተር ማወቅ ዝም ብለህ ሳታይ በሰከንድ ውስጥ መኪናን ማወቅ ከባድ ነው። ለስጋዊ እኮ ተምረህ እንደውም ጋራጅ ገብተህ ተላልከህ ቁርሳቸውን ገዝተህ ምሳ ገዝተህ ምናምን የምትሰለጥነው ነው እንጂ በሰከንድ አይታወቅም። Spiritual ዓለም ቀላል ነው ይሄ በዛኛውም ማለት ነው እንብልህ።
ይቻላል።
አዎ በጣም simple ነውና
እውቀትን በመንፈሳዊ ማነው በዚህ በመናፍስቱ ዓለም እውቀት ማግኘት ይቻላል?
አዎ በመናፍስቱ ዓለም አሁን Spirit ኡ ነው የሚሰጥህ። እንግዲህ አሁን ራሴን አሳልፌ ስሰጠው ለምሳሌ ልንገርህ፣ መኪና አወቅኩ በሰከንድ ውስጥ በደቂቃ ውስጥ እየሰራው በቃ ስነቃ መኪና አውቄያለሁ። ምን ማለት ነው? መንዳት አይደለም ይሄ እንደዚህ መንዳት exercise ሊያስፈልገው ይችላል። ግን ፒስተኑ እንዴት እንደሆነ piston ring ኡ ምን አይነት እንደሆነ ሳላይ ነው ምልህ።
ይሄ በመናፍስቱ በመናፍስቱ ዓለም ይሄ
አዎ በዛ በዮጋ በዛኛው ውስጥ በእንትን ውስጥ በነበርኩ ጊዜ ማለት ነው። እና ፒስተኑ አሁን ስማቸውን አላውቅም በደንብ።
ከዚህ በፊት አይተህ የማታውቀው ማለት ነው።
አሁን እኔ piston ኑን piston ነው አልልህም። የሆነ የሚጫወተው ነገር ይሄ ነው ስራው።
ለምሳሌ እንዲህ ሲገፋ ይሄ ግራና ቀኙ ይታፈናል፣ አየርና ነዳጅ ይገባል። ከዛ በኋላ እንግዲህ ለጌታ ክብር ነው የምነግርህ።
ሳትማር ምንም ነገር ሳታውቀው።
አላውቀውም፣ አልተማርኩም። ውስጥ ገብቼ ግን አውቀዋለሁ። በሰከንድ ውስጥ ሁሉ ነገር ተረዳሁት ማለት ነው። ይሄ በዛኛው spiritual ዓለም አይምሮህን ይከፍተዋል። ምድራዊ እውቀት ብቻ ነው የሚሰጥህ። ልክ እውቀት በሰጠህ ቁጥር ጭንቀት አብሮ አለ። አሁን ሰው የማይረዳው አንድ ነገር
ግን ያንን እውቀት አሁን ከሰጠ በኋላ በዛ እውቀት ስራ ትሰራበታለህ፣ መስራት ትችልበታለህ።
ትችላለህ።
እና በዛ የሚሰሩ አሉ ማለት ነው። በመናፍስት ዓለም።
ይኖራል እንዴ? መንፈስ እኮ ነው ያም ገብቶሃል። አሁን ለምሳሌ ያ ሌጊዮን የነበረበት ሰውዬ እኮ ሰንሰለት ይበጥስ ነበር፣ የእግር ብረት ይሰብር ነበር። ይሄ ለስጋዊ ሰው አይቻልም። Over ነው፣ ከባድ ነው። ገብቶሃል። ያንን ሰብሮ ያቃተውን ሰው ነው ኢየሱስ የፈወሰው። ማንም የማይችለው ማለት ነው። ከሰው በላይ ነው የሚያሰራው። እዚህ ጋም ከሰው በላይ ያሰራሃል። ግን ሁል ጊዜ ምንድን ነው ችግሩ ስልህ ጭንቀት አብሮ አለ። የሚያስጠላህ ጭንቀቱ ነው። የሆነ ነገር ይሰጥሃል፣ ጭንቀት አለው። ሁሉ ነገር ጭንቀት አለው። ወደ ጌታ ስትመጣ እኮ ትንቢት እንኳን ስትናገር የዛሬውን ትንቢት አላቅም እንጂ ዛሬ አንድ ትንቢት ተናገርክ ማለት ሳምንቱ እኮ ውስጥ የሚፍለቀለቅ ደስታ ጥሎልህ ነው የሚሄደው፣ ስለታዘዝክ ማለት ነው። እውነቴን ነው የምልህ፣ እኔ ስለማውቀው ነው። እና አንድ መልእክት እንዳሁኑ ለ30 ሰው አንድ ጊዜ ጠራ አድርጎ ሳይሆን የሆነ እግዚአብሔር መቼም እኔ እንጃ አሁን እንደምናየው ዳዳዳዳዳዳ እያለ እንደዚህ አይነት እግዚአብሔር የምድር እንኳን ነገስታቶች እኮ አንገታቸውን እንኳን ሲዞሩ እኮ እንዲህ ብለው ነው እኮ ሲያናግሩ ራሱ እንትን ብለው ነው። እና እግዚአብሔር እኮ የተከበረ ነው። ዝም ብሎ ለእንትና የሚለበልብ ጨውን በርበሬውን ምናምን ሁሉ የሚያወራ አይደለም። Never። አንድ ነገር ሲናገር እሱ ራሱ ትልቅ ነገር ነው። ያ ደግሞ ለውስጥ ሰላም ይሰጣል። ሳምንቱን የተፍለቀለቀን ልክ እንደዛው ሰይጣን ደግሞ የሆነች ነገር ያስተምርህና ያሳይህና ትልቅ ጭንቀት ላይ ይቀመጣል። ለምሳሌ እርግጠኛ ነኝ በእንደዚህ አይነት ውስጥ ያሉ ሰዎች ጋደም ሲሉ እንቅልፍ እንኳን አይወስዳቸውም። ጭንቅላታቸው ሂሳብ ይሰራል፣ የማያገባውን ይሰራል። ሌሊቱን እረፍት አይሰጣቸውም። በቃ እኔ ትዝ ይለኛል እንደዚህ ተኛለሁ፣ ሂሳብ ይሰራል፣ calculate ይሰራል። ነገ ስራ ገቢ ነኝ ብዬ እንዲህ ብል አይወስደኝም፣ እንዲህ ብል ትራስ ባድረግ አይወስደኝም፣ እንዲሁ ይነጋብኛል። ከዛ ይሄዳለሁ ማለት ነው። እና መከራ ውስጥ ነው ያለኸው። ይህን እንዴት ትቀበለዋለህ? ሺህ እውቀት ቢሰጥህ ይህንን እኔ አልቀበለውም። ለዚህም ነው no ብዬ አቁሜ ወደ ሌላ አቅጣጫ ፍለጋ የምሄደው። ለምን ሰላም የለም እሱ ጋር። ትልቁ ልዩነቱ የሰይጣንና የእግዚአብሔር ጥቅስ ማወቅ አይደለም፣ የጥቅስ ጉዳይ አይደለም። ማንም መሀይም የእግዚአብሔርን ያውቀዋል። ለምን ሰላሙ ልዩ ነው። ያ ነገር ሲመጣ ልዩ ነው። ቃሉ ሲመጣ ልዩ ነው። ደስታ አለው አብሮት። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ነው እኮ የሚለው፣ ልዩ ሰላም ነው። ለውስጥህ ሳምንት አንዴ እንኳን የሆነ ነገር ትክክለኛ ነገር ለእግዚአብሔር ከሰራ ውስጥ የሚቀመጥ ደስታ አለ። ያ ደስታ ነው አንተ የሚያፍለቀልቅ። ሰው ሊቃወምህ ይችላል። ሰው ብዙ ሊልህ ይችላል። የፈለገ ተሰብስቦ ቢቃወምህ ያቺ ደስታ ግን ለአንተ ትተርፍሃለች። እና ልዩነቱ ይሄ ነው። እና ስመጣ እኔ በፍልስፍና ውስጥ እየከተተኝ ምን እንዳደረገኝ ታውቃለህ? እኛ ጋር የጅጅጋ ሰዎች እንግዲህ ያውቃሉ። ቶጋ የሚባል ሰፈር ቦታ አለ። ቶጋ ማለት ከከተማ ውጪ ቆሻሻ መጣያ ጉድጓድ ምናምን ነው። በጣም ቆሻሻ መጣያ ነው። የከተማ ቆሻሻ ሁሉ እዛ ነው የሚጣለው። እና በቃ የሚታየኝ የነበረው አሁን እኔ ቅርጻ ቅርጾችም ስለምሰራ ለምሳሌ ሜካዎችን ማቅለጥ እወዳለሁ። ሜካዎች አቀልጣለሁ። ስታቀልጠው flexible አለ፣ ደረቅ የሚሆን አለ፣ ብዙ አይነት አለ። እንደገና የወተት ጣሳ አይተሃል። አሁን ወተት ዙሪያው ላይ ለስላሳ ቆርቆሮ አለ። እሱ ለቅርጻ ቅርጽ ይመቸኛል፣ ግን የሚሸጥ ከተማ ውስጥ የለም። የት ነው የሚገኘው? ቆሻሻ መጣያ ነው የሚገኘው። እና ቀስ እያልኩ እሄድ ነበር እዛ እና እጄን እንዲህ እያደረኩ የምፈልገውን ሜካ ካገኘው ይዤ እሄዳለሁ፣ ፈላሰፋለሁ፣ ቆርቆሮ እፈልጋለሁ። እንዲህ እያልኩ ለካ ሳላውቅ ሰው የሚጥለውን ላመጣ ሆኗል ወደ ከተማ፣ ወደ ቤት ልመልስ ነው ማለት ነው። እና አንድ ቀን ትዝ የሚለኝ አንድ እብድ እንዲህ ቆሻሻ ተሸክሞ ከዛ ወደዛ ይገባል ወደ ከተማ ማለት ነው። እኔ ደግሞ ወደዛ እሄዳለሁ በማይሆን ሰዓት እንግዲህ በቃ ስላስፈለገኝ በዚች ነገር እኮ እንዲህ ብቀርጽ ባወጣ እንዲህ ይሰራል ብዬ ነው። እና ሲሄድ አስወረድኩት፣ አስቆምኩትና ያውቁታል፣ እንዳውም ተረፈ ይባላል ቆሻሻ ተሸክሞ የሚሄድ የጅጅጋ ሰዎች ያውቁታል። እና ቁጭ በል አልኩት እና ቆይ ምን ያደርግልሃል ይሄ ሁሉ ምናምን አልኩት። አይደለም ሰው አላወቀውም፣ ይሄ እኮ የሚጠቅም ነው ይሄ ሁሉ አሁን እኮ አይኑ ቢበራለት አለኝ።
እብዱ ነው እንደዚህ የሚለው።
አዎ፣ ቢበራለት በሙሉ ይዘውብኝ ይሄዳሉ። አሁን እንዳይወስዱ የጫት ገራባውን ይወስዳል፣ ከሰሉን ይወስዳል፣ ቆርቆሮውን ይወስዳል። ይሄ ሁሉ ጠቃሚ ነው የሚጥሉት ብሎ አሁንም እኮ እሱ
አንዳንድ እብዶች አሁን መንገድ ላይ አይተሃል?
አዎ፣ ቆሻሻ ተሸክመው ይሄዳሉ።
ቆሻሻ ለዛ ነው ማለት ነው።
እና እኔ ወደዛ እየሄድኩ እንዳለ ገባኝ። በኋላ ተፈላሳፊ ነህ እያለኝ ነው። ነገ እኮ ሰዎች ሲያውቁህ ይደነቃሉ። ዛሬ እኮ አንተን እብድ ሊሉህ ይችላሉ። ነገ ግን አንተ ሰርተህ ሲያዩክ በጣም ይደነቃሉ ይለኛል ማለት ነው። መንፈሴ እንደዛ ነው የሚለኛል። ነገ እጅ ባፍ ላይ አስጭናለሁ ምሰራው ስራ እያልኩኝ በኋላ ስጠይቀው የሚጠቅም እየሆነበት ነው። እውነት እኮ ነው። አሁን ለጥሩ ቢሆን ጥሩ ነበር እኮ። አሁን ቻይናዎች ቆሻሻ እየወሰዱ አይደለ? የተጣለ ጀሪካን፣ የተጣለ ቆርቆሮ እየተወሰደ ነው። ያ ነው አይምሮህ እየተከፈተው። ግን ምንም ስለሌለክ ጠላት ደግሞ ለክፉ ይጠቀምብሃል። ጥበቡን እየሰጠህ አንተ እኮ ያለህ ጥበብ እያለ ለክፉ ነው የሚጠቀመው። እዛ ጋር ወዲያው ነው ያቆምኩት። ሁለተኛ ይሄ ነገር ይልቅብኝ፣ ነገ ብዙ ቆሻሻ ተሸክሜ አዎ።
ይሄ ማለት ጌታን ሳታገኝ በፊት ማለት ነው። በጣም የሚገርም።
እና አሁን ተመልከት፣ እንደ አንድ እብድ ቆሻሻ ተሸክሞ church እንደመጣ እብድ ነው ራሴን የማየው። አለባበሴ ንጹህ ሊሆን ይችላል። የሌለብኝ ነገር የለም ስመጣ። እና ምንድን ነው ያደረኩት? ባለፈው እንደተናገርኩኝ በቤት ሆኜ የኢየሱስን ስም ይዤ ነው የመጀመሪያ ጸሎት ያደረኩት። እና ያቅለሸልሸኝ ነበር። በሩን ዘግቼ ስላፈርኩ ነው እነሱ ጋር መሄድ። ያስመልሰኝ ነበር። ወድቅ ነበር፣ እነሳለሁ።
ራስህ ላይ ራስህ ላይ ያለ
ራሴ በኢየሱስ ስም እነሱ እንደሚጠሩት ሰምቼ ነው እኔ በር ዘግቼ። አሁንም የትም ይሁኑ፣ አረብ ሀገር ይሁኑ፣ የትም ቦታ ይሁኑ አምናለሁ። ማንም ባይኖር የጌታን ስም የሚጠራ ይድናል ነው የሚለው። ስለዚህ ልክ እንደ እኔ በር ዘግተው ማንም ባይኖር በኢየሱስ ስም እያሉ ቢቃወሙ እርግጠኛ ነኝ ሙስሊም የለም፣ ኦርቶዶክስ የለም፣ ማንም ይሁን ቡዲዝም የለም፣ ምንም እግዚአብሔር ይፈውሰዋል። እኔ ልክ እዛ ውስጥ እያለሁ ነፃ ወጣሁ። የለም መንፈሱ ተመታ እዛ ጋር በቃ አስጨነኩታ። ይጥለኛል፣ ተነስቼ እመታለሁ። አይምሮዬን በጣም ስጸልይ ያመኛል፣ በኃይል ይወጥረኛል። ባልኩት ቁጥር እንደ ፊኛ ተወጥሮ ይፈነዳና ይሄዳል። ነፃ ወጣለሁ ማለት ነው። እና መጨረሻ ላይ የስሙ ኃይል ያው ገብቶኛል ማለት ነው። አሁን በዚህ ውስጥ እያለሁ ይህን ጌታ ስም ስጠራ ሁለተኛው የሆነው ከዚህ ከመጣሉ ውጪ ለምጹ ቆመ። አልተፈወስኩም። ለምጹ ግን ቆመ። በየጊዜው ይሰፋ የነበረው እዚህ ጋር የነበረው ትንሽ እዚህ ጋር ይመጣ ነበር፣ እዚህ ጋር ይመጣ ነበር፣ እንዲህ ነበር የሚሄደው። አሁን ግን ሳየው ለምጹ ቀጥ ብሏል። አልተፈወሰም፣ ግን መሄድ አቁሟል። እንዴት ደስታ እንደተሰማኝ! ለምን ፊቴ ተስፋ አለው። በቃ ላይሞላ ነው ማለት ነው። አንድ ነገር መጥቶ በቃ ብሎታል። ልክ በናይን ከተማ ኢየሱስ ክርስቶስ ተገኝቶ ያንን ልጇን፣ አንድ ልጇን ይዞ ሲሄድ እኮ ምንድን ነው ያለው? አቁም ነው አይደለ? ቃሬዛውን ነካና ቁም አለው። የመጀመሪያ እኔ ጋ ያለው ቁም ነው። በቃ ለምጹ ቆመ ማለት ነው። አልተ ደስ አለኝ። በቃ enjoy ነው ያደረኩት፣ በኃይል enjoy ማለት ያለውን ደስታ ልነግርህ አልችልም። ያለበት ነው የሚያውቀው። ሌላው የ color እንትን እኮ ነው፣ የቆዳ color እንትን ነው ምናምን ሊልህ ይችላል። ግን ያለበት ያውቀዋል። ያለውን ፈተና የሄደበትን ያውቃል። እና ያም ቆመ እዛ ጋ በጣም ደስ አለኝ። ትዝ ይለኛል። ባለቤቴ ደግሞ የመጀመሪያውን ልጄ ልትወልድ እርጉዝ ናት። አንድ ነገር እፎክራለሁ። እኔ ልጆቼ በድብድብ፣ በጫት መቃም፣ በመጠጥ ሊያውቁኝ አልፈልግም። ተለውጬ ነው የምቀበላቸው። አሁን የመጀመሪያ ልጄን እርጉዝ ነሽ አይደለ? አዎ። አሁን በመጠጥ እንዲያቀኝ አልፈልግም። በጫት አባቴ እንዲህ ነው ባለም ሆኜ ነው ልመጣ ነው አሁን ወደ ጌታ አልፈልግም ብዬ ነው በቃ እዚህ ላይ የወሰንኩት ማለት ነው።
ይሄ ሁሉ ባለም ሆነ።
ሻወር ታጠብና ወንድሜን እጠብቀዋለሁ። ታጥቤ ማለት ነው። ማለት እዛ የሚካሄደው ንጹህ ሆኖ ነው እኔ የሚመስለኝ። እና ገላይን ታጥቤ ምን ብዬ ስጠብቀው የመጀመሪያ ቀን ቀረ። በጣም አዘንኩ። አልመጣም ቤት።
አሀ፣ church ይወስድሃል ብሎ
Church እንዲወስደኝ በቃ ውሰደኝ ልለው ጨርሻለሁ። አሁን እዚህ ጋር ተዘርሬ ምን ብዬም ነገሩ ተፈጽሞ አልቋል። አሁን እየጠበቅኩት እሱ ደግሞ ያውቃል። አንድ ጊዜ ትዝ ይለኛል የኔ ቴፕ ላይ መዝሙር ከፍቶ ከነ ቴፑ በእርግጫ የትና የት ነው የመታሁት። እንዴት ቴፔን ታረክሳለህ ብዬ ማለት ነው። መዝሙር እንዴት እኔ እኮ አላውቀውም፣ ራሴ ቃሚና ጠጪ ነኝ። አንዳንዴ እንደዚህ ነው የምንሆነው። እና ያ ወንድሜ ነው እንግዲህ በጣም ነው የሚፈራኝ ማለት ነው። እና አሁንም የሚቀጥለው ቀን ሻወር ወስጄ ቁጭ ብዬ ጠበቅኩት። ባለቤቴ ምንድን ነው ትለኛለች። ሲመጣ እንዲወስደኝ ነው። ካሳ ይባላል እንግዲህ ወንድሜ፣ አሁንም ጅጅጋ ነው ያለው። ሲመጣ በቃ እንዲወስደኝ ነው፣ ይዞኝ ይሂድ በቃ እዛ ቦታ የት እነ ጴንጤዎች ጋር። እሺ ከዛ አዎ እንዴ ይሻለዋል ነው የምትለው።
አልተቃወመችም እሷ።
ለምን ያለብኝን እሷ ብቻ ነው የምታውቀው። ያ ሁሉ ችግር የለምጹን ችግር እሷ በደንብ ታውቃለች፣ የመጠጡንና መጨረሻ መጣ። ያው ይዘኸኝ ሂድ አልኩት። እየሳቀ ቤት ነው የገባው። ማለት ውሸት ነው ቀልድ ነው የመሰለው ተቃውሞዬን ስለሚያውቀው። አንተ ምንድን ነው የምትቀልደው? እሷን ሲያናግራት እንዴ አንተ እውነቱን እኮ ነው ትላንትም ጠበቀ በል ውሰደው አለችው። ይዞኝ ነው የሮጠው። በቃ
ከደስታ።
ይዞኝ ሮጠ ወሰደኝ። እና ጌታ ይባርካቸው። በዛ ጊዜ የነበሩ አገልጋዮች እኛን ለዚህ ፍሬ ያበቁን እነሱ ናቸው። እግዚአብሔር ይባርካቸው። እንደ ሄድን ያገኘነው ወንጌላዊ አብርሃም ይባላል። ወንጌል በጣም የሰራ ሰው ነው። በደርግ ጊዜ ያ ዋጋ በሚያስከፍል ጊዜ በጣም ዋጋ የከፈለ ነው እና እነሱን እግዚአብሔር ይባርካቸው። ሌሎችም ብዙዎች አሉ እኔን በዛ ጊዜ ያሳደጉ ማለት ነው። ልክ እሱን ነው ያገኘነው። ወንጌላዊ አብርሃም መኮንን ይኸውና ወንድሜ መጣ ሊቀበል ነው አለው። አስገባልኝ አለው። በቃ ማለት ይታወቃለሁ ያለብኝ ነገር አሁን ጮሆ እንደሚወጣም ነው የሚመስለኝና እኔ ጮኬ ነገሩ አልቋል ጨርሼ ነው የሄድኩት። ያው ህብረቱን ስለፈለኩ ነው እንጂ እኔ ነገሩ ተፈጽሟል። ኢየሱስ መጥቶልኛል። Already እኔ እና እሱ ጨርሰናል። ተቀብዬዋለሁ በጓዳ። ከዛ ጸለይልኝ። ቢለው ቢለው ቢገስጽ እኔ አሜን ነው የምለው። ምንም የለም። ምን ይሰማሃል? ምንም። እንዲህ እንትን ነገር ምንም የለም። እኔ ጨርሻለሁ።
Already አልነገርከውም?
ያቅለሸለሸኝ በፊት ነው። አዎ አልነገርኩትም ያን ጊዜ። ከዛ ያው ተጸለየልኝ፣ ደስ አለኝ። ወደ ቤት ሄድኩ። ደስታውን ልነግርህ አልችልም። በቃ እንቅልፍ መተኛት ጀመርኩ። የጣፈጠ እንቅልፍ መተኛት ጀመርኩ። አይምሮዬ ተለወጠ። ከዛ ባለቤቴ እንግዲህ ሁለት ሆንን ሃይማኖት። እኔ ያልተቃወምኳትም፣ አንቺ ኦርቶዶክስ ቀጥይ፣ እኔ ግን በቃ ይሄ ነው የተስማማኝ። ከዚህ ሁሉ በቃ እረፍት ያገኘሁት በዚህ ነው። ይቅርታ ታውቂያለሽ አንቺም። እሺ ቀጠልን። ያው ብዙ challenge ነበር ያን ጊዜ። ቀብር እንኳን አልነበረም በኦርቶዶክስ ማን ነው በጴንጤ ቀብርም አልነበረም። ያስፈራል እና ያን መቀበል በጣም ከባድ ነው። ያው ስለፈወሰ ያ ሁሉ miracle ስላደረገ እንጂ አያምርህም። ለምን ቀብር አጥተው ብዙ ነገር ሲደርስባቸው በዛ ጊዜ የነበሩ ክርስቲያኖች እናውቃለን። እና በጣም challenge ነበረ። በጣም challenge፣ ቀብር የሚባል የለም። እንደውም አንድ ጊዜ ስንጸልይ ትዝ ይለናል። እየተጸለየ እያለ ምናምን በቃ የቀብር ቦታ ጌታ እንዲሰጠን እያሉ ሲጸልዩ አንዷ መልእክታን መጣችና ተነስታ እኔ አልገደልኳችሁ፣ ለምንድን ነው መቃብር ስፍራ የምትፈልጉት?
ሰው ሳይሞት።
እኔ መች ገደልኳችሁና ነው ቀብር የምትፈልጉት? ያን ጊዜ የተባለው ትዝ ይለኛል። እና እንደዚህ አይነት ነገር ነበረ። ያስፈራል። ጌታን መቀበል እንዳሁኑ አይደለም። ትልልቅ ሰው የለበትም የሚባልበት።
ስንት ዓመተ ምህረት ማለት ነው?
87።
87፣ okay።
87 ነው።
87 almost ያው ኢህአዴግ ገብቷል።
ኢህአዴግ ገብቷል።
ትንሽ ነጻነት አለ የዛኔ እንኳን።
አዎ ከኛ በፊት የነበሩ በጣም ዋጋ ከፍሏል። የደርግ ነው።
ምናልባት ጅጅጋ ላይ።
የኛ ደግሞ ገና እነዚህም ያም በደንብ ገና ቦታ ተሰጥቶም ነገሮች የተስተካከለ ገና ነው፣ ሊስተካከል ነው ገና። ከዛ በኋላ ነው መስተካከል የጀመረው። ያ በቃ እንትኑ ላይ ነው፣ ሽግግሩ አካባቢ ላይ ነው። እና ያው ጌታን ተቀበልኩ፣ ገባው። የሚገርምህ ግን አንድ ነገር የሆነው ምንድን ነው? እሱ በቃ already ከዛ በኋላ ከገባ በኋላ ጸሎታቸው ኃይለኛ በቃ ደስ ይለኛል። ከኔ ጋር ግን አልሄደለኝም። ማለት አሁን እዛ እኔ ተመስጦና concentration ለምጄ ነው የመጣሁት። አንድ ነገር ላይ በጣም መመሰጥ አየህ። አሁን መጣሁ። አሁን ወደዚህ ስመጣ ተቸገርኩኝ እነሱ ጋር። ማለት እስቲ እንጸልይ ብለው ወዲያው ቅይር ነው የሚያደርጉት። አሁን ለምሳሌ እንጸልይ ብለው አንድ እህቴም ትለኛለች፣ ልክ ቆሜ በቃ ስንጸልይ ወዲያ በቃ ሲያልቅ ቁጭ በይ ተብዬ ነው ቁጭ ምለው፣ በቃ ስለምትመሰጥ ማለት ነው። እኔ ደግሞ ከሷ over ነኝ ተመስጦ እና እቸገራለሁ። ሰንበት ትምህርት ቤትም ሚካኤልም የነበርኩ ጊዜ እንደዚህ ታቦቱ ፊት ለፊት መጨረሻ እንንበረከካለን፣ እንጸልያለን። እና ወደ ሃይማኖት እየገባሁ ነው ያለሁት። እዛም በነበርኩ ጊዜ ወደ ኋላ ልመልስ ትንሽ እና concentration ኑ እንዴት ከባድ እንደነበረ እና ወደ ታቦቱ አቅጣጫ ሆነን ስንጸልይ ተደፍተን ጨርሰን ወደ ቤት ስንለቀቅ የሚገርምህ ሁል ጊዜ ችግሬ እኔ በኃይል መሰጣለሁ። እልም ብዬ ነው የምገባው ልምምዱ ስላለኝ ወደ እግዚአብሔር በቃ ደስ ብሎኝ ተነስቼ ስጨርስ አንድ ሰው በዙሪያ አይኖርም። ባዶ ግቢው ዘበኛ ምናምን ወደዛ ክው ብዬ በስመ አብ ወወልድ ብዬ ነው የምሄደው እና ያ ተመስጦ አለ። አየህ፣ አሁንም እዚህ ጋር ሳመጣው ያን ጸሎታቸው አልስማማ አለኝ። ለምን አይረጋጉም ወይ ምንድን ነው ሃሌሉያ ለእኔ ግርግር ነው የሆነው። እኔ ደግሞ ደስ የሚለኝ እንዲህ ብዬ ልም ብሎ መሄድ ነው የምፈልገው። ተጋጨብኝ እና ግን እቤቴ ስጸልይ አሁን ምንድን ነው እሱ ያ ተመስጦ አለ። ድሮ በሻማ ላይ ነው concentration የምሰራው። አሁን ለምን አልቀይረውም? ወደ እግዚአብሔር መንግስት በአብ ቀኝ ያለውን አይደለ እንደ የሚለው፣ በአብ ቀኝ ተቀምጦ ያለውን እሱን አስቡ ይል የለ? ምንድን ነው meditate አድርጉት እኮ ነው። እና ተመስጦ አገኘው። አሁን ለምሳሌ ሻማ ላይ ከሚያበሩ፣ ሻማ ላይ ሲያፈጡ ከሚውሉ ብዙ ነገር ላይ ነው የምታፈጠው። ለምሳሌ ገመድ አድርገህ concentration ትሰራለህ። ገመድ አድርገህ ቀጭኗ ገመድ ወፍራም ሆና ትልቅ እስከምትሆን ታፈጣለህ። በጣም ተመስጠህ ማለት ነው፣ ውስጧ እስከምትገባ ያለ። እንደውም አንድ ጊዜ ትዝ ይለኛል፣ ግቢህን ማንም ጭር ካለ ቧንቧ ስር እቺ ጠብታዋ የለችም የውሃ ጣ ጣ የምትለዋል፣ እሷ ላይ concentration መስራት ተመስጦ በጣም ስትሰራ እንደ እንትን ቡው ትላለች መጨረሻ ማለት ነው። በኃይል ስትመሰጥ ሌላው ይዘጋና እሷ ድው ነው የምትለው ማለት ነው። እና ደረጃህን የተመስጦ ደረጃ ታየዋለህ። እና አሁን ስመጣ ትልቁ ችግር ምንድን ነው የሆነው? ከእነሱ ጋር አለመግባባት። Spiritual ነገር ላይ በደንብ ጥልቅ ነገር ውስጥ የገቡ ሰዎች አይደሉም በዛ ጊዜ የነበሩት። ያው ገና አዲስ ነው፣ ብዙ እንትን አይልም። እና እኔ ደግሞ መጥቼ ከተጸለየ ልም ብዬ ቃል ስሰማ በተመስጦ ነው የምሰማ፣ በኃይል ውስጡ ገብቼ በቃ ሌላ ሰው ጭር ብሎብኝ እሱ ብቻ ነው በኃይል የሚጮህብኝ። ያ ልምምድ አለኝ። ከሻማው ቀየርኩኝ። መንገድ ላይ ሲሄድ ጫት ቦታ ነው። አሁንም አልወጣሁም ከጫት ውስጥ፣ እዛው ነው የምሰራው። ጌታ እዛው ነው ጌታ አልቀየርኩም፣ ገና አልወጣሁም።
ስራ አልቀየርክም?
አሁን እዛ ሲሄድ ራሱ መንገድ ላይ ስንሄድ እንኳን ጫማዬን እንደማሰር ብዬ ነው ከእነሱ የምገነጠለው ከጓደኞቼ ለመዘመር፣ meditate ለማድረግ፣ የእግዚአብሔርን ቃል እያሰላሰልኩ ለመሄድ። በቃ እሱ ነው ደስ የሚለኝ። ስሰራ እየዘመርኩ ነው በቃ meditate ማድረግ የእግዚአብሔር ቃል። አሁን ይሄ ነገር ሳላቀው ገና ጌታን ተቀብዬ ሳልጨርስ ወደ ምን መጣ መሰለ? ኃይለኛ spiritual ነገር ውስጥ ገባሁ። ገና ደህንነት አልጨረስኩም። እነሱ እያስተማሩኝ ነው፣ ቃሉን እየተማርኩ ነው። በተመስጦና በ concentration ግን ከእነሱ ጋር ሩብ አንገናኝም። እነሱ የሉም እዛው፣ እነሱ አያውቁም ይሄንን። እና ያው ወደዚህ እመጣበታለሁ እና ያው ከመጣሁ በኋላ ለምጹ እንደዛ ቆመ። ትዝ ይለኛል። ሌላ አሳዳጊዎቼ ደስ የሚሉኝ ማን ነው ፓስተር ጌታነህ ይባላል፣ ድሬዳዋ አለ። ፓስተር ጌታነህና ባለቤቱ ወይንዬ ትባላለች እና በጣም በደርግ ጊዜ ዋጋ የከፈሉ ናቸው በጣም። እና እነሱ ጋር ያየሁት የትዳር ፍቅራቸው ያሉ እንደዚህ አብሬያቸው አንዳንድ ነገር ትዳር ላይ ሲሆን እነሱን ነበር መጠራው እና በጣም የረዱኝ ናቸው፣ ከጎኔ የሆኑ ናቸው። እና እህት ወይንዬ ትባላለች ሚስቱ። አሁን ነቢይ ሳትሆን አትቀርም። ያው እያጸጋ ስለነበራ ድሮም በዛ ታገለግል ነበር በዛ ጊዜ ላይም እና ዋጋ የከፈሉ ናቸው በደርግ ጊዜና እነሱም ብዙ ረድተውኛል በዚህ በ spiritual ነገሩ። እና እዚህ ውስጥ እንትን ካልኩ በኋላ በሽተኞች የሚያማችሁ ውጡ ተባለ። ቆሟል እኔ እና መድረክ ላይ ይወጣል። አሁን ያን ጊዜ አንድ አገልጋይ የለም። ሁሉም አገልጋዮች ወጥተው ነው የሚጸልዩልህ። የምትመርጠውም የለ፣ የተቀባ የምትለውም የለም። በቃ እኛ ብቻ ያመመን እንወጣለን። ወንጌላዊም ፓስተሩም ይወጣና እየጫነ መጸለይ ነው። ይሄም ደግሞ ይጸልያል። ያ የጨረሰውን ያ ይደግማል። እንዲህ ነው የሚሆነው እና ምንም የማውቀው የለም እኔ።
እሺ፣ እንግዲህ በጣም ጥሩ። እኔም እንደው ፈዘዝኩ እኮ እና የፕሮግራማችን አጋማሽ ላይ ደርሰናል። እዚሁ ጋር ካቆምክበት እንቀጥላለን። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዝግጅታችን አጋማሽ ላይ ደርሰናል። እንግዲህ ደስ የሚል ምስክርነት ነው። ከእረፍት በኋላ እንቀጥላለን። ባላችሁበት ጠብቁ።